الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، فيا أحبتي الكرام، السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ የፕሮግራሜ ተከታታዮች በያላችሁበት ሆናችሁ የአላህ ሱብሓነሁ ወተዓላ እዝነት ርህራሄ በእናንተ ላይ ይሁን። ረመዳናችሁም ተቀባይነት ያለው እንዲሆን፣ ጾማችሁም የምትለፉበት ነገር የሁላችንም አላህ ሱብሓነሁ ወተዓላ ተቀባይነት ያለው እንዲያደርግልን ዱዓ እያደረግኩኝ እንግዲህ አንድ ወደ እናንተ የማደርሰው መልእክት ይዤ መጥቻለሁ ዛሬም። ጀዛኩም ላሁ ኸይረን። ይህ ፕሮግራም ወሳኝ ነው፣ አድምጡት፣ ለሚያስፈልገው አካልም share አድርጉት ኢንሻአላህ። እሱ ምንድን ነው? ረመዳን ውስጥ ነው ያለነው። ረመዳን ውስጥ ከሚወደዱ ስራዎች፣ በጣም ከሚወደዱ አንገብጋቢ ከሆኑ ነጥቦች አንዱ ዱዓ ነው። አላህን ሱብሓነሁ ወተዓላ መለመን በረመዳን ውስጥ። አላህ ሱብሓነሁ ወተዓላ በቁርአን ላይ وإذا سألك عبادي عني فإني قريب ነው የሚለው አላህ ሱብሓነሁ ወተዓላ። ባሮቼ ስለ እኔ በጠየቁህ ጊዜ ቅርብ መሆኔን ንገራቸው፣ ቅርብ ነው ጌታችሁ በላቸው። የተለያዩ መስአላዎች ወይም ደግሞ የተለያዩ ጥያቄዎችን ሰዎች ሲጠይቁ فقل እያለ ነበር ነቢ ስ ሰለም፣ እንዲህ በላቸው፣ እንዲህ በላቸው፣ እንዲህ በላቸው ነበር የሚለው። አሁን ግን فإني قريب እኔ ቅርብ ነኝ ይላል። أجيب دعوة الداع إذا دعان የተጣሪን ጥሪ እሰማለሁ እሱ ከተጣራ ይላል አላህ ሱብሓነሁ ወተዓላ። وقال ربكم ادعوني أستجب لكم ዱዓ እኔን ጥሩኝ፣ እኔን ለምኑኝ እመልሳለሁ፣ እቀበላችኋለሁ ይላል አላህ ሱብሓነሁ ወተዓላ። ጥያቄ አለ። ዱዓ እናደርጋለን፣ ሁልጊዜ እንጮኋለን፣ ሁልጊዜ እጃችን እናነሳለን። ተቀባይነት ያጣበት አጋጣሚ ሊኖር ይችላል። ለዱዓ የሚያስፈልጉ አስባቦች ይኖራሉ፣ ሹሩጦች ይኖራሉ፣ አውቃቶች ተቀባይነት እንዲያስገኝ የሚያደርጉ፣ የራሳችን ሐላት ምን ይሆናል የሚሉት ነገሮች፣ እነዚህ ከጎደሉ ዱዓችን ተቀባይነት ላይኖረው ይችላል። አስባቦች የምናያቸው አሉ። ተከታታይ ደርሶች ኢንሻአላህ ወደ እናንተ በየቀኑ የሚደርስ ይሆናል። ወንድሞቻችን እህቶቻችን ተከታተሉ። ፕሮግራሙ ወሳኝ ነው ኢንሻአላህ። እንግዲህ بعض آداب الدعاء وأسباب الإجابة፣ ዱዓ ተቀባይነት እንዲያደርግ የሚያደርጉ ሰበቦች፣ ቅድመ ሁኔታዎች፣ ሹሩጦች አሉ። እንዲሁም ከኛ የሚጠበቁ ስነ ስርዓቶች፣ አዳቦች አሉ። ከነዛ አንዳንድ ነገሮችን እናያለን። ዱዓ ተቀባይነት እንዲኖረው ከሚያደርግ የመጀመሪያው ሽሩጥ፣ የመጀመሪያው አደብ الإخلاص إلى الله تعالى بالدعاء። ዱዓ በምናደርግ ሰዓት ኢኽላሳችን ጥርት ያለ መሆን መቻል አለበት። ዱዓ የምናደርገው ለአላህ ሱብሓነሁ ወተዓላ ነው። والتوبة له وحده፣ ተውበት የምናደርገው ለአላህ ሱብሓነሁ ወተዓላ ብቻ ብለን ነው። فالدعاء هو العبادة፣ ዱዓ ዒባዳ ነው በራሱ። ስለዚህ ዱዓ ስናደርግ የመጀመሪያ point الإخلاص፣ ስራችንን ጥርት አድርገን ለአላህ ሱብሓነሁ ወተዓላ ብቻ መሆኑን check ማድረግ መቻል አለብን። ከአላህ ሱብሓነሁ ወተዓላ ውጭ ያለ የሚለመን ማንኛውም ነገር ሊሰጥም አይችልም፣ ሊጠቅምም አይችልም፣ ሊጎዳም አይችልም፣ በማይችለው ነገር ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላን በምንለምን ሰዓት የመጀመሪያ ዒባዳውን ዱዓውን ስንለምነው ለሱና ለሱ ብቻ አድርገን ኢኽላሳችን ጥርት ያለ መሆን መቻል አለበት። አንደኛ። ሁለተኛ أن يبدأ بحمد الله፣ በአላህ ሱብሓነሁ ወተዓላ ምስጋና መጀመር። ዱዓ በምናደርግበት ሰዓት መጀመሪያ አላህን ሱብሓነሁ ወተዓላ ማመስገን፣ والثناء عليه እሱን በማወደስ፣ ثم بالصلاة على النبي صلى الله عليه وسلم ከዛም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት ማውረድ። ዱዓ ከመጀመራችን በፊት እንደው ሂደን ቶሎ ጉዳያችንን ብቻ መጠየቅ አይደለም ያለብን። አላህን ሱብሓነሁ ወተዓላ እናመሰግናለን። ከዛም በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ ሰለዋት እናወርዳለን። በመቀጠል ወደ ሐጃችን እንገባለን። ወየኽቲም ቢዛሊክ፣ በዚሁም ነው የሚኸተመው። የመጀመሪያው እኽላስ ነው። ሁለተኛው አላህን ሱብሓነሁ ወተዓላ በምስጋና መጀመር፣ በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት በማውረድ መጀመር፣ ስንጨርስም በነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት አውርደን በአላህ ሱብሓነሁ ወተዓላ አመስግነን እንጨርሳለን። ሁለተኛ point ይህ ነው። ዝም ብለን ግብት ማለት የለብንም ተቀባይነት እንዲኖረው ዳዕዋችን ከፈለግን። ሶስተኛ الجزم في الدعاء፣ ጀዝም ቁርጥ ማድረግ። ዱዓ በምናደርግ ቸግሮናል፣ ብዙ ብሶት፣ ብዙ ነገሩ አጋጥሞናል። ዱዓችን ተቀባይነት ያገኛል፣ መፍትሄ እንደሚያገኝ እርግጠኛ ሆነን መለመን አላህን ሱብሓነሁ ወተዓላ። الجزم في الدعاء ቁርጥ አድርገን የሆነ ጥርጣሬ የገባን አይደለም። እስኪ ልለምን ቢቀበለኝ የሚባል ነገር የለም። ቁርጥ አድርገን አላህ ሱብሓነሁ ወተዓላ ከለመኑት ይሰጣል። ኡድዑኒ አስተጅብ ለኩም ያለ ጌታ ነው። ከኛ የሚጠበቀው ሰበቦቹን አሟልተን ሽሩጦቹን አሟልተን መለመን ብቻ ነው። ወመን አስደቁ ሚነላሂ ቂላ፣ ከአላህ ሱብሓነሁ ወተዓላ በላይ እውነት የሚል ማን አለ? እኔ እቀበላችኋለሁ ብሏል። ከኛ የሚጠበቀው ሰበቦቹን አሟልተን መለመን ብቻ ነው። አይቀበለንም ብለን ሸክ እንዳይገባን። ጀዝም ወልየቂኑ ቢልኢጃባ፣ ያው በዚህ ኢጃባ እንደሚያገኝ ዱዓችን የለመን ነው አላህ ሱብሓነሁ ወተዓላ መልስ እንደሚሰጥበት የምንፈልገውን ነገር እንደሚያሟላልን እርግጠኞችንም መሄድ መቻል አለብን። ጥርጣሬ የገባን ከሄድን ዋጋ የለንም። ሶስተኛ point ይሄ ነው። አራተኛ point ማነሳው الإلحاح፣ ኢልሓህ ማለት ችክ ማለት፣ الإلحاح في الدعاء وعدم الاستعجال፣ በዱዓ ችክ ማለት አላህን ስብሓነሁ ወተዓላ ደጋግመን መጠየቅ። ዛሬ ቀን ላይ ቁርአን እንዲገራልኝ ጠየቅኩት፣ ነገም ከነገም ወዲያ በየሰዓቱ መደጋገም መቻል አለብን። ችክ ማለት መልስ እስከምናገኝ ድረስ በሩን መቆርቆር ማቆም የለብንም። እርቦናል እንድንጠግብ መቆርቆር አለብን። ልብስ አጥተናል እንዳለብሰን አላህን ሱብሓነሁ ወተዓላ አሁንም በሩን መቆርቆር አለብን። ችክ ማለት ችክ ኢልሓህ፣ አላህ ሱብሓነሁ ወተዓላ ችክ የሚሉ ሰዎችን ይወዳል በዱዓ። ሰዎች ችክ ብላችሁ ስትለምኑ ዛሬ መደህ የሆነ ነገር እርዳኝ፣ ነገም 3 ቀን ምናምን ሊሰጥህ ይችላል። ከዚህ አቦ ጭቅጫቃ ሰው እየመጣ ነው የሚለው፣ በር ዝጉበት፣ የለም በሉት ነው የሚለው። አላህ ሱብሓነሁ ወተዓላ ግን እሱ በር ላይ ስታንኳኳ ሁሌ ስትመላለስ ደስ ይለዋል፣ ይወድሃል። ችክ ማለት አለብን። በዱዓ መጠንከር አለብን። ዱዓዬ አደረግኩኝ መልስ አላገኘሁም፣ ዱዓ አድርጌያለሁ መልስ አጣሁ እንዳንል ተስፋ አይቆርጥም። አላህ ሱብሓነሁ ወተዓላ ላይ ወይም ከአላህ ሱብሓነሁ ወተዓላ ተስፋ አንቆርጥም። ምናልባት ዱዓችን ችግር ኑሮት አደራረጋችን ችግር ካለው እንጂ በትክክል ካደረግነው አላህ ሱብሓነሁ ወተዓላ ዱዓችንን ተቀባይነት ያለው ያደርጋል። ምንም ችግር የለም። ችክ ማለት አለብን። በዱዓ እስቲጃባው ደግሞ መቸኮል የለብንም። الاستعجال من الشيطان፣ ይሄ እንግዲህ የሸይጣን ባህሪ ነው። ተዕጂል መቸኮል። ዱዓ ሙባሸረትን መልስ ላይ ያገኝ ይችላል። በብዙ መልኩ ነው አላህ ሱብሓነሁ ወተዓላ መልስ የሚሰጠን። ምናልባት የመጣብንን በላእ መልሶልን ሊሆን ይችላል። ወይም ሙባሸረትን የፈለግነውን ነገር ወዲያው ሰጥቶን ሊሆን ይችላል። ወይም ለአኼራ ደግሞ ለጀነት መግቢያ እንደ ዒባዳ ሆኖ ተቀምጦልን ሊሆን ይችላል። በብዙ አይነት መልኩ ወይም ደግሞ ዘግይቶ ሊመጣልን ይችላል። ከኛ የሚጠበቀው ሹሩጦችን መስፈርቶችን አሟልተን አላህን ሱብሓነሁ ወተዓላ መለመን ብቻ ነው። ለምን ዱዓዬ ተቀባይነት አጣ ብለን እንዳናስብ። የምንቸኩል ከሆነ ትርጉም የለውም ወንድሞቼ እህቶቼ። ሌላው حضور القلب في الدعاء፣ ዱዓ በምናደርግበት ሰዓት في حينه አላህን ሱብሓነሁ ወተዓላ ስንለምነው ልባችንን ሙሉ ለሙሉ ጥደን መሆን መቻል አለበት። አላህን ሱብሓነሁ ወተዓላ እንደዚህ እየለመንን በጎን ስለ መኪና ሰበራ ወይም ስለ ቤት ጉዳይ ወይም ስለምን የምናስብ ከሆነ ረበል ዓለሚንን ቁጭ ብለን እጃችንን አንስተን እያናገርን እንዴት ሌላ ነገር በጎን ሊመጣ ይችላል? ስለዚህ ዱዓ በምናደርግ ሰዓት ቀልባችን ስብስብ ማለት መቻል አለበት። የሚሸውሹ ነገሮች እኛን የሚያሸክክ ወይም ደግሞ ዙሪያውን እንትናችንን attention ኣችንን የሚሰርቁ አካሎችን መራቅ፣ ጉርፋ ውስጥ ሆኖ ሰው ጭር አለበት በሌሊት ሰዓት ኢንሻአላህ ወደፊት ዱዓ ተቀባይነት የሚያገኝባቸው አውቃቶች ላይ እንመጣለን፣ እናየዋለን። ጭር ያለ ቦታ መምረጥ አንዱ ነው። ስለዚህ በዱዓ ሰዓት ልባችን ወደ አላህ ሱብሓነሁ ወተዓላ ጥቅልል ብሎ መሆን መቻል አለበት። ሌላውና የመጨረሻው ለዛሬው ሐለቃችን ማለት ነው الدعاء في الرخاء والشدة። ዱዓ የሚደረገው መቼ ነው? በደስታም ጊዜ በችግርም ጊዜ። እኛ ችግራችን ምንድን ነው? ዱዓ ስናረግ ሲቸግረን ብቻ ነው። ዛሬ የሆነ ነገር ተፈጠረ፣ አላህ ሱብሓነሁ ወተዓላ እንለምን እንላለን። በጥጋባችን ሰዓት በድሎታችን ሰዓት አላህን ሱብሓነሁ ወተዓላ አንለምንም። ይሄ ክፍተታችን ነው። ስለዚህ ዱዓ في الرخاء والشدة፣ በደስታም ጊዜ تعرف إلى الله في الرخاء يعرفك في الشدة። አላህን ሱብሓነሁ ወተዓላ በድሎት ሰዓት ነው መተዋወቅ ያለብን። ዛሬ ጤናችን እንዳለ ዛሬ አካላችን ሙሉ እንደሆነ አላህን ሱብሓነሁ ወተዓላ ልንለምነው ይገባል። እጃችን መነሳት የማይችልበት ጊዜ ታመን ትልቅ ሰው ሁነን ድክም የምንል ሰዓት ችግር ውስጥ በምንሆን ሰዓት ያስታውሳል ጀሊሉ፣ የዛኔ ይደርስልናል። ወንድሞቼ እህቶቼ፣ ጤናችን እንዳለ፣ ወጣትነታችን እንዳለ፣ አእምሯችን እንዳለ ገንዘባችን በእጃችን ላይ እንዳለ፣ ሁሉ ነገራችን እንዳለ አላህን ሱብሓነሁ ወተዓላ እንለምነው። በጤናም ጊዜ በችግርም ጊዜ አላህን ሱብሓነሁ ወተዓላ መለመን አለብን። ለሙስሊሞች በሙሉ፣ ለዓለም ሙስሊሞች በሙሉ፣ ለሀገራችን በሙሉ ዱዓ ማድረግ አለብን። አስባብ ሹሩጦች አላለቁም። እነዚህን ስድስት point ኦች ለማንሳት ሞክሬያለሁ። ፕሮግራማችን በሚቀጥለው ይቀጥላል። ፕሮግራሙን ከወደዳችሁት like አድርጉ። አስተያየትም ካለ comment ላይ ጻፉልኝ። ምናልባት ለዚህ ፕሮግራም አዲስ የሆናችሁ፣ ለቻናላችን አዲስ የሆናችሁ ወንድሞች ካላችሁ ደግሞ subscribe አድርጋችሁ የደወል ምልክቷን በመጫን ተቀላቀሉ እንላለን። የዛሬው በዚህ አልቋል። እስከሚቀጥለው አላህ ሱብሓነሁ ወተዓላ እኔንም እናንተንም ያድርሰን፣ በሰላም የምንቆይ አድርጎ ተገናኝተን ሌላ መልካም ነገር የምንሰራ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።